ባሳለፍነው ሳምንት ጁፒተር ኢንተርናሽናል ሆቴል ዲሎይት ከተባለ ዓለም አቀፍ ተቋም Best Company to Work For አሊያም በአማርኛው አብሮ ለመስራት ምርጥ ድርጅት የሚል ሽልማት ማግኘቱን በተመለከተ ጋዜጣዊ መግለጫ ሰጠ። ትኩረቱን የአዲስ አበባ ሆቴሎች ዙሪያ በማድረግና ለሆቴሎቹ ሰራተኞች የተለያዩ ጥያቄዎች ሚስጥሩን በጠበቀ መልኩ በመጠየቅ የተካሄደ እንደሆነ የተነገረ ሲሆን፣ ኋላም የተሰበሰቡት ጥያቄዎች ወደ ደቡብ አፍሪካ በመላክና በማወዳደር በስተመጨረሻም ጁፒተር ሆቴል የ2015 አብሮ ለመስራት ምርጥ ድርጅት በማለት ማሸነፉን ዲሎይት አሳውቋል።
በዚህኛው ዓመት በ Best Company to Work For in Ethiopia Deloitte የሚያካሄደው survey ና ፕሮግራም አለ። በዚህኛው ዓመት ባካሄድነው ስራ ጁፒተር ኢንተርናሽናል ሆቴል አሸናፊ በመሆኑ ነው ዛሬ እዚህ የተገኘነው።
በእርግጥ በዚህ ውድድር ውስጥ እነማንና ምን ያህል ሆቴሎች ተሳተፉ ለሚለው ጥያቄዎች የዲሎይት ተቋም በሚስጥር የተያዘ ጉዳይ ነው በሚል ያልተነገረኝ ቢሆንም፣ ሆቴሎቹ እንዲወዳደሩ በምን አይነት ዘዴ እንዳሳወጁና መስፈርቶቹን በተመለከተ ጥያቄን ለዲሎይት ኢትዮጵያ በ business development የስራ ድርሻ ላይ ለምትገኘው ቢታንያ ኤፍሬም አቀረብኩ።
በዚህ survey አይ እሱ ያው በ confidentiality agreement አንናገርም ያለው ነገር ነው። ይህንን ፕሮጀክት ስንጀምር በጋዜጣ አሳውቀናል፣ በ online ም campaign አሳውቀን ከዛም አልፎ 50 ትላልቅ የምንላቸውን ድርጅቶች personally invite አድርገን ነው ያካሄድነው ይህንን survey። Both paper ም online ም response ኦች ነበሩን። And እንትኑ analysis ኡ የተደረገው በ third party ነው። ያው ከኛ ምንም influence ም አይኖረውም እና South Africa ነው የተሰራው እና የዛን ሪፖርት detail ነው አሁን ዛሬ እያሳወቅን ያለነው። ወደ 10 dimension ኦች አሉ። አንዳንዱን ለመጥቀስ leadership፣ remuneration፣ ስለዚህ ወይም salary ምን ያህል ደስተኛ እንደሆኑ፣ training፣ overall job satisfaction ከ10ሩ አንድ አራት መስፈርቶች ናቸው ጃጅ የተደረጉት።
በኢትዮጵያ የሆቴል ኢንዱስትሪ ውስጥ ለ8 ዓመታት የቆየው ጁፒተር ኢንተርናሽናል ሆቴል በሽልማቱ የተሰማቸውን ስሜት ለማወቅና ሰራተኞቻቸውን በምን አይነት ሁኔታ እንደሚይዙ ከጋዜጣዊ መግለጫ በኋላ ባደረግነው የአንድ ለአንድ ቃለ መጠይቃችን ላይ እንደሚከተለው መልሰውልኛል።
አሁን ባለን ሁኔታ ወደ 300 ሰራተኞች ነው ያሉን። ስንጀምርም ስራ ውስጥ ከገባን 8 ዓመት አካባቢ ሆኖናል። እንግዲህ personal ambition ወይም ጎል ሆኖ አልነበረም best company to work for ብለን 8 ዓመት ስንሰራ ቆይተን አይደለም ዛሬ የተሸለምነው። ይሄ ሽልማትም አልነበረም 8 ዓመት። ግን የገባንበት ኢንዱስትሪ የ service industry ነው። Intangible የሆነ ነገር ነው የምንሸጠው፣ which is መስተንግዶ service። ይህንን መስተንግዶ እንዴት ነው tangible የምናደርገው ብለን ስናስብ ጥሩ experience ለእንግዶቻችን ከሰጠን ሲሄዱ tangible የሆነ experience ይዘው ሄዱ ማለት ነው በሚል ነው። እና ይህን መስራት ስነሳሳ 8 ዓመት በፊት vision ኣችንም የነበረው best local international hotel ለመሆን ነው። ውድድሩ ሰፊ ነው። ይህንን የምንሆነው ደግሞ ከዓለም ከሚመጡት ሌሎች ሆቴሎች ጋር እንዲሁም ደግሞ ሀገር በቀል ከሆኑትም ጋር ነው። ስለዚህ መጀመሪያ ላይ 8 ዓመት በፊት realize ያደረግነው የገባን ምንድን ነው፣ አሀ ትልቁ ለካ asset ኣችን ህንፃው አይደለም። ትልቁ asset ኣችን staff ኦቻችን ናቸው፣ management team ኡ ነው፣ team members የሚል ነው። Unfortunately እነዚህ team member ኦች ማታ ማታ ወደ ቤት ይሄዳሉ። እንደ ህንፃው እዚህ የሚቀሩ አይደሉም፣ ትልቁ asset ኡ ማለት ነው። ስለዚህ የኔ ስራ ድርሻ ወይም ደግሞ job description አንድ መስመር ነበረ። እነዚህን ሰዎች talented የሆኑ በደንብ recruit ያደረግናቸውን በደንብ develop የምናደርጋቸውን መልሰን በሚቀጥለው ቀን ወደ ስራ እናመጣቸዋለን የሚል ነበር description ኡ። የዛሬውም ሽልማት ይህንን process figure out ስናደርግ 8 ዓመት ውስጥ የደረስንበትን የሚያመላክት ነው። ጥሩ ነው በ Deloitte recognize መደረግ፣ ግን ከዛም በበለጠ ይሄ ትልቁ የኛ recognition ኑ validation ኑ ወይ ደግሞ evaluation ኑ ከሰራተኞቻችን ስለሆነ ለራሳቸው በራሳቸው እንደሆነ እና ትልቅ ትልቅ ደስ ያለን ከእነሱ መምጣቱ ነው።
የእውነት ነው የተሞላው። ይሄንንም አንደኛ ሆነን የወጣ ነውም የእውነት ነው። ምንም የውሸት ነገር እና ምንም አንድ የ management ኡም አባል ሁሉም የእያንዳንዱም አባል ማንም force አላደረገንም እና ሁሉም በሚስጥር ጥያቄው ይሰጠዋል። ራሱ ቤቱም ሄዶ ቢሆን personally ነው እየተሞላ የነበረው ያንን ጥያቄ እና ስለዚህ ለእውነተኛ ጥያቄ የእውነተኛ መልስ ስለተሰጠው ያው አንደኛ ሆነን ወጥተናል ብዬ አስባለሁ። በፍቅር ነው የምንሰራው። ማንም ማንም ላይ ገብቶ የ management አባሉ እንትን የሚለው ነገር የለም፣ force የሚያደርገን ነገር የለም። ስለዚህ ያው በፍቅር ለእውነተኛ ጥያቄ እውነተኛ ምላሽ ስለሰጠን ነው ብዬ አስባለሁ።
አዎ፣ እኔ ድርጅቱ ይገባዋል ሽልማቱ። ምክንያቱም እንደ ድርጅት ስናየው፣ እንደ ሆቴል ስናየው ብዙ ሆቴሎች ያው ብዙ ግንባታዎችን ገንብተው ብዙ ወጪዎችን አውጥተው ያው አሁን በስራ ላይ ስራውን apply ሲያደርጉ እናያለን። ግን ጁፒተር ከተለያዩ ሆቴሎች የሚለየው ዋናው ምክንያቱ አንደኛ training ኡ።